ደግሞ አንዱ ተወዳጁና ዝነኛው ድምፃዊ ሸዋንዳኝ ኃይሉ ነው። ሸዋንዳኝ ኃይሉ በሚሊኒየም አዳራሽ በሌቦን ኢንተርቴንመንት አማካኝነት
Level One።
ይቅርታ፣ Level One Entertainment አማካኝነት በጨዋታውን ተመልካቾች እዛ ተገኝተው እንዲከታተሉ በ screen ያስተላልፋል። የተለያዩ ሽልማቶችም የሙዚቃ ዝግጅቶችም አብሮ ያከናውናል። ዛሬ ሊደረግ የነበረው የእንግሊዝና የቤልጂየም እንዲሁም ደግሞ ነገ የሚደረገው የፍጻሜው ጨዋታ ፈረንሳይ ከክሮኤሽያ የሚያደርጉትን በሚሌኒየም አዳራሽ ያሳይ ነበረ። ነገር ግን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ አዲስ አበባ መምጣታቸው ጋር ተከትሎ በነገው ዕለት ደግሞ በሚሌኒየም አዳራሽ በሚደረገው የሙዚቃ ዝግጅት ጋር በተያያዘ ለጸጥታ ሲባል ቦታው በሚሌኒየም አዳራሽ ዛሬና ነገ ሊከናወን የነበረው የዓለም ዋንጫ ጨዋታ Level One ሊያሳየው የነበረው ጨዋታ እንዳይከናወን ተብሏል። በዚህም ምክንያት አርቲስት ሸዋንዳኝ ኃይሉ በመዝጊያው ዕለት በፍጻሜውና በደረጃው ዕለት ሊሰራ የነበረው ስራ ባለመሳካቱ ለኪሳራ ተዳርጓል ሲሉ ስራውን አብሮት የሚሰሩ ምንጮች ለኢትዮፒካ ሊንክ ገልጸዋል። በጣም ጥሩ። የኢትዮጵያና የኤርትራ ሕዝቦች ተቋርጦ የነበረው ግንኙነት በማስመልከት የተለያዩ ስነ ስርዓቶች እየተከናወኑ ነው። በአስመራምና በአዲስ አበባ የሁለቱ ሀገራት ሕዝቦችን የሚያቀራርቡ ስራዎች እየተሰሩ ይገኛሉ። ሀገራትና ሕዝቦችን ማቀራረቢያ ማሰባሰቢያ መንገድ ከሆኑት ነገሮች መካከል አንዱና ዋነኛው ደግሞ ስፖርት መሆኑ ይታወቃል። በመሆኑም የሁለቱ ሀገራት ህዝቦችን በስፖርት በኩል የሚያቀራርብ ስራ እየተሰራ እንደሆነ ለማወቅ ተችሏል። ይህንን ደግሞ ለመስራት ግንባር ቀደም የሆነው ተቋም የኢትዮጵያ ኦሎምፒክ ኮሚቴ ሆኗል። የኢትዮጵያ ኦሎምፒክ ኮሚቴ ለአስመራ አቻው ደብዳቤ የጻፈ ሲሆን ይህ የደብዳቤው መንፈስም በኢትዮጵያ ኦሎምፒክ ኮሚቴ ጋባዥነት የአስመራ ኦሎምፒክ ኮሚቴ ልኡካን ቡድን በኦሎምፒክ ስፖርት ላይ ያሉ የሚደረጉ ስፖርቶች ከ4 እስከ 5 የሆኑ ስፖርቶችን የልኡካን ቡድኑ ይዞ እንዲመጣና በአዲስ አበባ የተለያዩ ውድድሮች እንዲያደርግ የሚል መንፈስ ያለው ደብዳቤ ነው። ይህንን ደብዳቤ የኢትዮጵያ ኦሎምፒክ ኮሚቴ የጁላይ 10 ቀን 2018 ተጽፎ ወጥቶ ለኤርትራ ኦሎምፒክ አቻው የኤርትራ ኦሎምፒክ ፕሬዝዳንት ለአቶ ሉሌ ፍስሀዬ በቀጥታ እንዲላክ ተደርጓል። የኤርትራ ኦሎምፒክ ፕሬዝዳንትም ደብዳቤው እንደደረሳቸውና ለደብዳቤውም ቀጥተኛ የእሽታ ምላሽ እንደላኩ ወይንም የእሽታ ምላሽ እንደተቀበሉ ለማወቅ ተችሏል። በመሆኑም በቅርቡ የኤርትራ ልኡካን ቡድን የኤርትራ ኦሎምፒክ ኮሚቴ ልኡካን ቡድኑን ይዞ በአዲስ አበባ መጥቶ የተለያዩ የስፖርት ውድድሮችን በአዲስ አበባና በአዲስ አበባ አካባቢ በሚገኙ ቦታዎች ላይ ወደ ክልል መሄድ ካስፈለገ ወደዛም በመሄድ ውድድር ያደርጋል ተብሎ እየተጠበቀ ይገኛል ማለት ነው። አዎ፣ እንዳልከው ለ20 ዓመታት ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ ወይም ወደ አዲስ አበባ የሚደረጉ በረራዎች ተቋርጠው ነበረ። አሁን ግን የፊታችን ረቡዕ ይፋዊ በረራ ይጀመራል። ቀደም ብሎ በመሪዎች በኩል የተደረገ በረራ እንዳለ ሆኖ የኤርትራና የኢትዮጵያ መንግስት ደግሞ ይህንን አቋርጠውት የነበረውን ግንኙነታቸውን ሙሉ ለሙሉ ሊጀምሩ እንደሆነም ስምምነት አድርገዋል። ከተስማሙበት ከተፈረሙ ሰነዶች መካከል አንዱ ነው። ስለዚህም በቀጣዩ ረቡዕ ከ200 በላይ የኢትዮጵያን ልኡካን ወይም ኢትዮጵያውያን ወደ ኤርትራ በረራ የሚያደርጉ ሲሆን ከእነዚህ ውስጥ 65 ነጋዴዎች ይገኙበታል። ከዛ በተጨማሪ ደግሞ ራሳቸው ኤርትራውያንም ወደዛ መሄድ የሚፈልጉ አሉበት ተብሏል። ከዚህ የመጀመሪያ በረራ ተጓዦች ውስጥ እንዳልኩት 65 ነጋዴዎች ናቸው። ተጽዕኖ ፈጣሪ ኢትዮጵያ ውስጥ በንግድ ስራው ዘርፍ ከፍተኛ ስምና አንቱታን ያተረፉ ነጋዴዎች ናቸው። በኮንስትራክሽን፣ በአስመጪና ላኪነት፣ በማኑፋክቸሪንግ፣ በአገልግሎት ሰጪዎች፣ በመሰረተ ልማት ላይ የተሰማሩ፣ በሆቴል ንግድም ላይ የተሰማሩ ነጋዴዎች ይገኙበታል። እነዚህ 65 ነጋዴዎች ከኢትዮጵያ ከኢትዮጵያ ንግድ ምክር ቤት ጋር ከተወከሉ ሰዎች ጋር ጭምር ነው ወደዛ የሚያቀኑት። እዛ ከደረሱ በኋላ ከአስመራ የልኡካን ቡድን ጋር የንግድ ማህበረሰብ ጋር ንግግር፣ ውይይት፣ ድርድሮች ያደርጋሉ። ከዚህ በተጨማሪም በአስመራ የንግድ ምክር ቤት አባላትም ጋር የሁለትዮሽ ውይይቶች፣ ንግግሮች፣ ስምምነቶች ይደረጋሉ ተብሎ ይጠበቃል። ከረቡዕ እስከ እሁድ በሚኖረው ቆይታ ከንግድ ግንኙነት፣ ከቀጣይ የንግድ ሂደቶች፣ ስምምነቶች፣ ሀሳብ ልውውጦች በተጨማሪ ጉብኝቶች ይከናወናሉ። ከእነዚህ ጉብኝቶች መካከል ደግሞ አንዱ ምጽዋን የመጎብኘት ሂደቶች ቀጠሮዎች ተይዟል ሲሉ ገልጸውልናል። ይህንን ፕሮግራም ያሰናዳው ደግሞ ዋፋ ማርኬቲንግ ነው። በመሆኑም የፊታችን ረቡዕ 65 ተጽዕኖ ፈጣሪና አንቱታን ያተረፉ ነጋዴዎችን የያዘው እና 200 ተሳፋሪዎች የሚኖሩበት በረራ
ከ200 በላይ
ወደ ኤርትራ ያደርጋል ማለት ነው። የኢትዮጵያ አየር መንገድ በረራውን እዛ ካደረገ በኋላ አውሮፕላኑ ወደዚህ ባዶውን መመለስ ስለሌለበት የልኡካን ቡድኑን ሰራተኞቹን ወደ አስመራ ልኮ የተለያዩ ስራዎችን እየሰሩ እንደሆነ ለማወቅ ተችሏል። በጅቡቲ ይሁን በሱዳን የበኩል ነው የሄዱት እነዚህ ሰራተኞች። ስለዚህ እዛ ደግሞ መመለስ የሚፈልጉ ሰዎችን እየመዘገቡ ሁኔታዎችን እያመቻቹ ይገኛሉ ማለት ነው።
ዛሬ የቴዲ አፍሮ ልደት ነው። ልደቱን እያከበረ ነው ቴዲ። በነገው የሚሊኒየም አዳራሽ ዝግጅት ላይ ይገኛል አይገኝም? የሙዚቃ ዝግጅቱ የነገውስ የሚሊኒየም አዳራሽ ምን ይዘት ይኖረዋል? እስቲ እነዚህን አብራራቸው።
በጣም ጥሩ። ቴዲ አፍሮ ከሰዓታት በኋላ ከአንድ ሰዓት በፊት ቦሌ ዓለም አቀፍ አውሮፕላን ማረፊያ ከኒውዮርክ ወደ አዲስ አበባ በሚበረው በኢትዮጵያ አየር መንገድ በሮ አዲስ አበባ ገብቷል። አዲስ አበባ ሲገባም ቁጥሩ ከፍተኛ የሆነ ሕዝብ ወዳጆቹ፣ የስራ ባልደረቦቹ፣ ቤተሰቦቹ አቀባበል አድርገውለታል። በአቀባበል ስነ ስርዓቱ ላይ ከፍተኛ ሕዝብ በመምጣቱ ምክንያት ቴዲ ወጥቶ ወደ ሕዝቡ መድረስ ስላልቻለ ተመልሶ ወደ ውስጥ እንዲገባ ተደርጓል። ወደ ውስጥ ከገባ በኋላ በመኪና ሊወጣ ችሏል። ባለቤቱ፣ ልጁ፣ እናቱ አቀባበል ካደረጉለት መካከል የሚጠቀሱ ናቸው። የስራ ባልደረቦቹም እንዲሁ እና ይሄ ዝነኛውና ተወዳጁ ድምፃዊ ቴዲ አፍሮ ለወራት በሰሜን አሜሪካ ሲያደርገው የነበረውን የሙዚቃ ዝግጅት አጠናቆ ነው ዛሬ ምሽት አዲስ አበባ የገባው። ድምፃዊ አዲስ አበባ ሲገባ በቦሌ ዓለም አቀፍ አውሮፕላን ማረፊያ ልደቱን የማክበር ስነ ስርዓት ተዘጋጅቶለታል። እዛው በረራውም ላይ እንዳለ የኢትዮጵያ አየር መንገድ አውሮፕላኑ ላይ መልካም ልደት የሚል ኬክ ተቆርሶ ሻምፓኝ ተከፍቶ ልደቱ ተከብሮለታል። ቴዲ ከዚህ ከወራት ቆይታ በኋላ ወደ አዲስ አበባ ሲመጣ በነገው ዕለት ደግሞ በሚሊኒየም አዳራሽ የሚደረግ የሙዚቃ ዝግጅት አለ። በዚህ ዝግጅት ላይ ይገኛል አይገኝም፣ ተጋብዟል አልተጋበዘም የሚለውን ነገር ለማጣራት ሙከራ አድርገናል። ነገ በሚሊኒየም አዳራሽ የኤርትራው ፕሬዝዳንትና የኢትዮጵያው ጠቅላይ ሚኒስትር እንዲሁም ከ25 ሺህ የሚጠጉ ታዳሚዎች በሚገኙበት ስነ ስርዓት ላይ እነ መሐሙድ አህመድ፣ አሊ ቢራ፣ ጸጋዬ እሸቱ፣ ታደለ ገመቹ፣ አብርሃም ገብረመድህን፣ ንዋይ ደበበ፣ አረጋኸኝ ወራሽ እና ጫሉ ጆሲ የሙዚቃ ስራቸውን ያቀርባሉ ተብሎ በብሔራዊ ቲያትር ቢግ ባንድ አማካኝነት የሚጠቀሱ የዘመናዊ ሙዚቃ ስራቸውን ያቀርባሉ ተብሎ ፕሮግራም የተያዘላቸው የሙዚቃ ስራቸውን ባንዱ እያጠናቸውላቸው ካሉ እነሱም አብረው እያጠኑ ያሉ አርቲስቶች ናቸው። በባህላዊው የሙዚቃ ዝግጅት በነገው ዕለት በሚደረገው በሚሌኒየም አዳራሽ የባህላዊ የሙዚቃ ዝግጅት ሲኖር ይህንን ዝግጅት ደግሞ በዋናነት ጋሽ አበራ ሞላ መድረኩን ይቆጣጠረዋል ተብሎ ፕሮግራም ወጥቶለታል። ይህ ተወዳጁና ዝነኛው ድምፃዊ ቴዲ አፍሮስ የሚል ግብዣ አርቲስቱ በአገር ውስጥ ባለመኖሩ የጥሪ ፕሮግራም ወይንም ጥሪ አልተደረገለትም። ነገር ግን የብሔራዊ ቲያትር ቢግ ባንድ አርቲስቱ ወደ አዲስ አበባ ይመጣል የሚለው መረጃ ከሰሙ በኋላ ሁለት ሙዚቃዎችን ቢገኝም ባይገኝም በሚል እንዳጠኑለት ለማወቅ ተችሏል። እነዚህ የቴዲ አፍሮ የተጠኑት ሙዚቃዎች ደግሞ ኢትዮጵያ የሚለውና ፊዮሪና የሚሉት ሙዚቃዎች እንደሆኑ የባንዱ አስተባባሪዎች ለኢትዮፒካ ሊንክ ገልጸዋል። ስለዚህም ባንዱ እነዚህን ሙዚቃዎች አጥንቶ ድምፃዊው የሚመጣ ከሆነ ይጠብቀዋል። ስለዚህ ይገኝ አይገኝ የሚለው ግን ከቴዲ አፍሮ በኩል ማረጋገጫ ስላልተገኘ እንደዚሁ ክፍት ሆኖ ነው የሚቆየው። በሙዚቃ ባንዱ በኩል ግን ጥሪ ባይደርሰውም አገር ውስጥ ባለመኖሩ ባይጠራም የአርቲስቱን ሁለት ሙዚቃዎች አጥንቶ በዝግጅት ላይ ይገኛል ማለት ነው።
በጣም እናመሰግናለን። ኢትዮፒካ ሊንክ ነው እስካሁን ስታደምጡ የቆያችሁት። ገና